بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فقد رشد ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله بلغ عن الله رسالاته ونصح لبرياته صلوات الله وسلامه عليه وعلى آله وصحبه ومن اهتدى بهديه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ዛሬም የተለመደው ደርሳችን ቀሰሱል አንቢያ የሚለውን እንቀጥላለን። ለማስታወስ ያህል ባለፉት ደርሶቻችን የነቢዩላህ ኑህ ዓለይሂ ሰላም ታሪክን ጀምረን ነበረ። እንግዲህ ነቢዩላህ ኑህ ዓለይሂ ሰላም ወደ ምድር ከተላኩት ከአንቢያዎቹ የመጀመሪያ ናቸው ብለናል። ለህዝቦቹም ከተላኩ በኋላ ያደረጉት የዳዕዋ ስልታቸውና ሁኔታው በጣም የሚገርምና እንዲሁም ረጅም ጊዜ እንደፈጀባቸው ለማየት ሞክረናል። ለዚህም ነው አላህ ዐዘ ወጀል በቁርአን ወለቀድ አርሰልና ኑሐን ኢላ ቀውሚሂ ፈለቢሰ ፊህም አልፈ ሰነቲን ኢላ 50 ዓመን ፈአኸዘሁም ጡፋኑ ወሁም ዛሊሙን። እንግዲህ ነቢ ኑሕ ህዝቦቹን ቀንም ሌሊትም ለብቻቸውም በተሰበሰቡበትም በተገኘው አጋጣሚ በሁሉም ቦታ ዳዕዋ በማድረግ ስልት በመቀየር አንዴ ጮክ በማለት አንዴ ድምፅ በመቀነስ በጣም ብዙ ሙዓለጃ አድርገዋል። ህዝቦቻቸውን ካሉበት ሽርክያትና ከአላህ ዐዘ ወጀል ውጪ የሚገዟቸውን እነኛ ስሞቻቸው የሚታወቀው አምስት እነማን ናቸው ብለናል? አምስት ጣዖቶች ነበሩ በኑህ ህዝቦች መካከል ሰዎች የሚያመልኳቸው። እነኛ አምስት ነገሮች ጣዖት ከመሆናቸው ወይ ደግሞ እንደ ጣዖት ከመመለካቸው በፊት ሰዎች ነበሩ ብለናል። እነማን ናቸው? አሃ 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 ሱዋዕ ወየዑቅ ወነስር፣ እነዚህ አምስቱ ናቸው። እነኚህ የኑህ ህዝቦች በጣም ጠማማ ከመሆናቸው የተነሳ ብለናል፣ አንድ ዘመን አልፎ ሌላ generation ሲመጣ በኑህ እንዳያምኑ ይመካከሩ ነበር፣ እንዲሁም ይናዘዙ ነበር ብለናል። መጨረሻ ላይ ከዚህ ዓመት በኋላ ከዚህ ጊዜ በኋላ የሰለሙት ያመኑት እሳቸውን የተከተሉት በጣም አናሳ ሰዎች ናቸው። የሚገርመው አጂብ የምትሉት ነገር ሚን አቅረቢል ሙቀረቢን ኢለይ፣ በጣም እሳቸውን ይቀርባሉ፣ ከእሳቸው በጣም ቅርብ ናቸው የሚባሉት የቅርብ ሰው ራሱ አላመነም፣ አልሰለምም። አቅረቡል ሙቀረቢን እንደሚታወቀው የመጀመሪያ ሚስት ነው አይደለም? ምክንያቱም ሌላ ሰው የማያይ፣ ሌላ ሰው የሚያያቅ፣ ሌላ ሰው ሊደርስበት የማይችለውን ነገር ልታይ ትችላለች ሚስት። እሷ እንኳን የነቢዩላህ ኑህ አላመነችም። ለዚህ ነው አላህ ዐዘ ወጀል ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። ለእነኛ ለጠመሙ ለከፈሩ ሰዎች እኮ አላህ ምሳሌን ሰጣቸው አለ። ሁለት የሉጥና የኑህ ሚስቶችን። እነኚህ ሁለቱ ሚስቶች የነበሩት በሁለት ደጋግ በሆኑ ባሪያዎች ስር ነበሩ፣ ሚስቶቻቸው ነበሩ። ፈኻነታሁማ ሁለቱም የኑህ ባለቤትና የሉጥ ባለቤትም ባሎቻቸውን ከደዋል። እዚህ ጋር ሊታወቅ የሚገባው ነገር ከዱ ማለት ለይሰት ልኽያነቱ ኽያነት ልፍራሽ ይላሉ ዑለማዎች። እዚህ ውስጥ ክህደት ለማለት የተፈለገው ባሎቻቸውን ከሌላ ወንድ ጋር በመዝለል ባሎቻቸውን ከዱ ሳይሆን የነሱን እምነት ወይ ደግሞ የነሱን መንገድ ባለመከተል ከዱ ማለት ነው እንጂ አንድም ጊዜ አሉ አንድ ኢማም ኢብኑ ተይሚያ ሲናገሩ አንድም የነቢይ ሚስት ዚና የሰራች የለም ይላሉ።
አልተገኘም። ለምን ከተባለ አላህ በቁርአን አጠይቢነ ልጠይባት ወጠይቡና ልጠይባት ስለሚል ክህደታቸው የፍራሽ ክህደት ሳይሆን የኩፍር ክህደት ነው። ፈለም ዩግኒያ ዐንሁማ ሚን አላህ ሸይአን። እነኚህ ደጋግ ሰዎች ነቢዩላህ ኑሕ ነቢይ መሆን፣ ሎጥ ነቢይ መሆን እነኚህ ሁለቱን ጠማማ ሚስቶቻቸውን ከአላህ ዐዘ ወጀል አላዳናቸውም፣ ከአላህ ቅጣት ማለት ነው። ወቂለ እድኹለ ናራ መዐ ዳኺሊን፣ ከሚገቡት እሳትን ከሚገቡት ጋር ግቡ ተባለዋል። በዚህም ጊዜ ነቢ ኑሕ በጣም ተስፋ ቆረጡ፣ አላህን ለመኑ። ወቃለ ኑሕ ረቢ ላ ተዘር ዐለ ልአርዲ ሚን አልካፊሪነ ደያራ፣ ጌታዬ ወይ ከአሁን በኋላ ምድር ላይ ካፊር የሚባል አንዱንም እንዳታስቀራሉ። በሌላ በቁርአን አያ ወቃለ ኑሑን አኒ መግሉቡን ፈንተሲር፣ ጌታዬ ኸላስ እኔ ደከመኝ፣ ሰዎቹ አሸነፉኝ፣ ከአቅሜ በላይ ሆኗልና አግዘኝ አሉ። በዚህን ጊዜ እሳቸው ያደረጉት ዱዓ ጌታዬ ወይ ካፊር የሚባል ነገር ምድር ላይ እንዳታስቀር። ለምንድን ነው አንድም ካፊር እንዳታስቀር ያሉት? وقال نوح ربي لا تذر على الأرض من الكافرين ديارا፣ ካፊር የሚባል አታስቀር፣ እነሱ لا يلدوا إلا فاجرا كفارا። የሚገርመው የሚወልዱትም እነሱ ብቻ ሳይሆን ከነሱ የሚመጣም ዝርያቸውም ጠማማና ካፊር ብቻ ነው አሉ። በዚህን ጊዜ አላህ የነቢዩላህ ኑሕን ዳዕዋ የእሳቸውን ዱዓ ሰማቸውና ወኡሕየ ኢላ ኑሕ፣ ለነቢ ኑሕ ወሕይ ተደረገ። ምን የሚል? أنه لن يؤمن من قومك إلا من قد آمن فلا تبتئس بما كانوا يفعلون። ኑሕ ወይ ከአሁን በኋላ ከህዝቦችህ እኮ ማንም የሚሰልም የለም፣ የሚያምን አይኖርም። ካሁን በኋላ እንደው አምነው በፊት አንተን የተከተሉ ሲቀሩ ያመነ ሰው አመነ፣ ካሁን በኋላ እስልምና የሚገባ የለም። እነሱ በሚሰሩት ጉዳይ ተስፋ አትቁረጥ አላቸው። ነገር ግን እነኚህ ሰዎች መኖር ስለማይገባቸው አንተንና ከአንተ ጋር ያሉትን ሙእሚኖቹን ስለምናደናችሁ ወስነዒ ልፉልከ ቢአዕዩኒና፣ በእኛ እይታና በእኛ እውቅና ስር ጀልባን ስራ አላቸው አላህ ዐዘ ወጀል። ቃለ ልሙፈሲሩን أمر الله نوحا أن يزرع الشجرة ل100 عام أو 40 سنة። ነቢዩላህ ኑሕ ለ100 ዓመት ወይ ደግሞ ለ40 ዓመት እንጨትን እንዲተክሉ አዘዛቸው። እንጨትን ለ40 ዓመት ከተከሉ በኋላ ያ እንጨት ተተክሎ አድጎ ደርቆ ሊቆረጥ ደርሶ በተዘጋጀበት ጊዜ አላህ ለነቢ ኑሕ ወስነዕ ልፉልክ ጀልባን ስራ አለው። ከምን? ከነኚህ ከተዘጋጁት ከተተከሉት እንጨቶች ማለት ነው። ነገር ግን ጀልባን ሰርተህ ቁጣዬ ሲመጣ ዓዛቡን ሳወርድ ولا تخاطبني في الذين ظلموا፣ እንደው ቅጣቱ ሲመጣ አዝነህ ለህዝቦችህ ያ አላህ ማራቸው ብለህ እንዳትጠይቀኝ፣ እንዳታዝንላቸው፣ ስለነኚህ ሰዎች ጉዳይ እንዳታናገረኝ። ኢነሁም ሙግረቁን፣ እነኚህ ሰዎች ይጠፋሉ፣ በውሃ ይጥለቀለቃሉ አላቸው። ቃሉ የሚገርመው ነገር የነቢዩላህ ኑሕ ጀልባ በጣም የምትገርም ናት አሉ። ሰበቡ አንደኛ ጀልባ እንድትሰራ የታዘዘው ቦታ ለይሰ አላ ሻጢእ ልባህር። ጀልባ የሚጠቅመው ለምንድን ነው? ሰዎች የሚገላገሉበት የቱ ቦታ ነው? ባህር ላይ አይደለም? ባህር ዳርቻ ነው የሚሰራ አይደለም? ወይ ደግሞ ወንዝ አጠገብ። ለምን? ለመሸጋገሪያ እንዲሆን ማለት ነው። ነቢ ኑሕ ጀልባ እንዲሰራ የታዘዙት ባህር ላይ ወይ ደግሞ ወንዝ ላይ ሳይሆን ሜዳ ላይ ነው። ሜዳ ላይ ጀልባ መስራት ሲጀምሩ እነኚህ ህዝቦች ኑሕ ተነካሉ። እንዴ ለመሆኑ ምን ሆነ ነው ውሃ በሌለበት ጀልባን የምትሰራው? ወየስነዑ ልፉልክ ወኩለማ መረ ዐለይሂ መለኡን ሚን ቀውሚ። እሳቸው ጀልባውን እየሰሩ እየጠገኑ እያለ ያው ጀልባው የሚሰራው ከእንጨት የተጠፈጠፈ እንጨትና ከእንትን ነው የሚሰራው ከሚስማር። ለዚህ ነው አላህ ዛቲ አልዋሒን ወዱሱር፣ ብሎ የጠራት ከለውሕና ከብረት ከሚስማር ስለተሰራች ማለት ነው። ህዝቦቹ በሱ ሲያልፉ ኑህ ጀልባውን እየሰራ ሰኺሩ ሚን ይቀልዳል፣ ያፌዛሉ፣ ያሾፋሉ። ቃለ ኢን ተስኸሩ ሚና ፈኢና ነስኸሩ ሚንኩም ከማ ተስኸሩን። እናንተ በእኛ ብትቀልዱም አንድ ቀን ይመጣል እኛም እናንተ ላይ የምንስቅባችሁ በእናንተ የምንቀልደው ቀን ይመጣል ይላቸው ነበር። ታዲያ የነቢዩላህ ኑህ ጀልባ የተሰራችው ሶስት ጣቢቅ ነው አሉ። ያኒ ሶስት ደረጃ ማለት ነው። እንዳልኩት ከእንጨትና ከሚስማር የተቀጠቀጠ ሲሆን የተሰራችው ርዝመቷ እንዲሁም ክፍተቱ ይሄ ስፋቱ ከመሬት ወደ ላይ ከፍ ማለቱ በዚህ ሁኔታ የገልጹት ዑለማዎች ክፍተቱ የሆዱ ስፋት 300 ስንዝር ነው አሉ። 300 ስንዝር፣ ጡሉ ርዝመቱ 5 ስንዝር ወይ ደግሞ 5 ሜትር በሉት። ከመሬት ከፍ ማለቱ ደግሞ 30 ስንዝር ነው አሉ። ታዲያ እነኚህ በዚህ ሁኔታ የተሰሩት ሶስት ጣብቅ ያላቸው በአንድ ውስጥ የተጠቀለለ ጀልባ ሲሰራ እነኚህ ሶስቱ ደረጃዎችም የተዘጋጁት ሁሉም የሚቀመጥ የሚኖርባቸው ስላሉ ነው። ከላይ ደግሞ ይዘጋል፣ ከስር በር አለው፣ ከጎኖቹ ደግሞ የተወሰኑ ምናልባት ውሃ ከገባ ውሃ መውጫ ቀዳዳ አበጀለት። እንዳልኩት ከላይ የተዘጋ ሲሆን እቺ ሰፊና ምን መሰለች? ፈካነት ምትለ ሰንዱቅ፣ እንደ አንድ ሳጥን ነገር መሰለች ማለት ነው። ከስር አልሐይዋናት ወኩሉ ደዋብ ማንኛውም ሐይዋናት የሆኑትን ነገሮች እንስሳ፣ የተለያዩ ነገሮችን ከስር ተደረገ። ወአመ ልውስጣ የመካከለኛው ላይ ደግሞ የተቀመጡት አልበሸር የሰው ልጅ ምን አደረገ? መካከለኛው ላይ አደረጋቸው። ወአማ አልዑሊ የመጨረሻው ከላይ ያለ ደግሞ ሊጥዩር ማንኛውም ወፋቶች የሚባሉ እነሱ ናቸው የተዘጋጀው። በዚህን ሁኔታ እሳቸው ይህን ጉዳይ አዘጋጅተው ሰፊናውን ሰርተው ከጨረሱ በኋላ አላህ ወደ እሳቸው ዋህ ያደረገ واحمل فيها من كل زوجين اثنين وأهلك إلا من سبق عليه القول ومن آمن وما آمن معه إلا قليل። በውስጧ በዚች ጀልባ ውስጥ ማንኛውም ሩህ ያለውን ነፍስ ያለውን ነገር ጥንድ ጥንድ አድርጋ አስገባ ነው። ወንድና ሴት ወንድና ሴት፣ ከሰው ልጅም ከወፋቶችም ከእንስሳም ከአንበሳም ከከብቶችም ከአህያም ከተለያዩ ሐይዋናቶች ማንኛውም ያስፈልጋል ከሚባሉ ጠቃሚ ከሚባሉ ወይ ደግሞ ምድር ላይ ያኔ ሲኖሩ ከነበሩት ሁሉ ሁለት ሁለትን አንድ ወንድ አንድ ሴት አንድ ወንድ አንድ ሴት አድርገው ጥንድ አድርገው እንዲያስገቡ፣ እንዲሁም ከሚበላው ከተለያዩ ፍራፍሬዎች በኋላ ጉዳዩ ሲያልቅ ወደ ምድር ሲመለሱ የሚጠቀሙባቸውን የተለያዩ ፍራፍሬዎችና አትክልቶችንም እንዲያዘጋጁ አላህ አዘዛቸው። ከዛ እነሱ ጀልባ ውስጥ ከገቡ በኋላ ዝግጅታቸውን ሲጨርሱ ጌታ አላህ ቢቁድረቲሂ ለነቢዩላህ ኑህ የዚች የጀልባ መሪዋ ወይ ደግሞ ሞተሩ ወይ ደግሞ ቤትሮሉ በሉት በምን ሁኔታ እንደሆነ ወቃለ እርከቡ ፊሃ ብስሚላሂ መጅሪሃ ወሙርሳሃ ኢነ ረቢ ለገፉሩ ረሒም ወሂየ ተጅሪ ቢህም ፊ መውጅን ከልጅባል ونادى نوح ابنه وكان في معزل يا بني اركب معنا ولا تكن مع الكافرين። በዚህን ጊዜ አላህ وفجرنا الأرض عيونا فالتقى الماء على أمر قد قدر። አላህ حتى إذا جاء أمرنا የእኛ ትእዛዝ በተላለፈ ጊዜ አለ አላህ ትእዛዙን ሲያስተላልፍ ቅጣቱ ይውረድ የሚል የአላህ የጌታ ዐዘ ወጀለ ትእዛዝ ሲመጣ ወፋረት ተኑር ከሰማይ የሚወርድ ውሃ ያለ ሒሳብ ያለ ቁጥር እንዲለቀቅ ታዘዘ። እንደምታውቁት አላህ ዐዘ ወጀል ዝናብን ሲያወርድ በቀድር ነው። ቀድር ማለት ሰዎቹ በሚፈልጉት ያህልና ሰውን በማያጠቃ መልኩ ነው። ሰማይ እንዳለ ብትለቅማ አይደለም አንድ ሳምንት ተከታታይ 3-4 ቀን ቢዘንብ ሳይቆም ቢዘንብ ምድር ላይ ምንም አይቀርም። በዛን ቀን ግን ሰማይን አላት አላህ ውሃሽን ልቀቂ አላት። ከላይ ከምድር አንቺም ከውስጥ ያለሽም ከምድር አፍልቂ አላት። አላህ ዐዘ ወጀል ይሄን ነገር ሲገልጽ በምን ሁኔታ ገለጠው? አይደለም ማንኛውም normal عادي ምድር አይደለም። التنور ተኑር ማለት ታውቃላችሁ አይደለም? ምንድን ነው ተኑር? ሴቶች ተኑር የፓኪስታን ቂጣ አልበላችሁ? የአፍጋኒ ቂጣ በምንድን ነው የሚሰራው? በምጣድ። ወንዶች አላያችሁ? ላ በድንጋይ ጉድጓድ ውስጥ ነው። ተኑር ይባላል። ኹብዝ ተኑር ይባላል። ድንጋይ ውስጥ ነው የሚሰራው። ድንጋዩ የተሰራው ምን ውስጥ ነው? መሬት ውስጥ ነው። ከመሬት ውስጥ ምን ይወጣል ማለት ነው? እሳት ይወጣል ማለት ነው። እሽፊኩም ተኑር ከእሳት ውስጥ የሚወጣ ያ ማን ነው? ከምድር ውስጥ የሚወጣው እሳት ተኑር ይባላል። ወፋረ ተኑር ከመሬት ውስጥ የሚፈልቀው እሳቱ ራሱ ወደ ምን ተቀየረ? ወደ ውሃ ተቀየረ። ቢማዕና ምድር ሁሉ ምን ታወጣለች? ውሃን ታወጣለች። ከሰማይ የሚወርድ ውሃ አለ። ሐታ ኢዛ ጃአ አምሩና ወፋረት ተኑር ከምድር የሚፈልቁ እሳት የሚያፈልቁ ነገሮች እንኳን ውሃ እንዲያፈልቁ ታዘዙ። ከሰማይ የሚወርድና ከመሬት የሚፈልቅ ውሃ ተገናኘ። ወሐመልናሁ ዐላ ዛቲ አልዋሕን ወዱሱር ተጅሪ ቢአዕዩኒና ጀዛአን ሊመን ካነ ኩፊር። በዚህን ጊዜ የጀልባዋ መንቀሳቀሻ وقال اركبوا فيها بسم الله مجريها ومرساها إن ربي لغفور رحيم አሉ ኑሕ። ቢስሚላህ አሉ። የምትንቀሳቀሰው ሞተሯን የሚያንቀሳቅሰው ምንድን ነው? ቢስሚላህ ነው አሉ። ምናልባት መቆም ከፈለገች እረፍት ማድረግ ከፈለገችን በምንድን ነው? ቢስሚላህ ነው። إن ربي لغفور رحيم፣ ጌታ አላህ ዐዘ ወጀል አዛኝ እንዲሁም ታራቂ ነው አለ። በዚህን ጊዜ እሳቸው ጀልባ ላይ ወጥተው ጀልባዋ በውሃ ላይ መንሳፈፍ ስትጀምር ልጃቸውን ከርቀት አዩ። ጠብዓን ልጃቸው አልሰለመም። በፊት ዳዕዋ ሲያደርጉለት ነበር። እሱም ከነሱ ጋር ነበር ሲያስቸግር የነበረው። እነኚህ ሰዎች አሁን ምን አደረጉ? ውሃው መምጣቱን ሲመለከቱ ወደ ጋራ ወደ ተራራ መሮጥ ጀመሩ። ልጃቸውን ሲያዩ የአባትነት እዝነት ያዛቸውና ወናዳ ኑሕን ኢብነህ፣ ኑሕ ልጃቸውን ጠሩት። ያ ቡነይ ኢርከብ ማዕና፣ ልጄ ወይ ና ከኛ ጋር ተሳፈር አሉ። ከኛ ጋር ሁን፣ ጀልባ ውስጥ ግባ አሉት። ልጁ በጣም ጠማማ ከመሆኑ የተነሳ ምን አለ? ቃለ ሰአዊ ኢላ ጀበሊን ያዕሲሙኒ ሚነል ማእ፣ ከውሃ የሚጠብቀኝ ጋራ ስላለ ወደዛ ሸሻለሁ ሂድ አለው። ላ ዓሲመ ልየውመ ሚን አምሪላህ ኢላ መን ረሒም ወሓለ በይነሁማ ልመውጁ ፈካነ ሚን ልሙግረቂን። ሮጦ እዛ የተባለው ተራራ ዘንዳ ሳይደርስ ውሃ መጣና አቋረጠው። እሱም ውሃ ውስጥ ገብተው ከተጥለቀለቁት ሆነ። የነቢዩላህ ኑህ ጀልባ መንሳፈፍ ጀመረች። እንግዲህ ምድር ላይ የሚረገጥ ቦታ የለም። ምድር ሁሉ ውሃ ሆነች። በዛ አካባቢ ያለው ወይ ደግሞ በህይወት የተረፈው ማን ነው? ነቢ ኑሕና ከነቢ ኑሕ ጋር ያሉት ጀልባ ውስጥ ያሉት ሰዎች ብቻ ናቸው። ቂለ ኢነሃ ظلت على البحر لمدة 150 يوما። እቺ ጀልባ ውሃ ላይ የተንሳፈፈችው ለ150 ቀን ነው አሉ። ከዛ መጨረሻ ላይ አላህ በቁርአን ወቂለ ያ አርዱ ብለዒ ማአክ ويا سماء أقلعي وغيض الماء وقضي الأمر واستوت على الجودي وقيل بعدا للقوم الظالمين። አላህ ጉዳዩ ሲያልቅ ነቢ ኑሕ በጀልባዋ ሲንሳፈፉ መጨረሻ ጁዲ የሚባል ተራራ ዘንድ ደረሱ። قيل أنها موجودة في جزيرة العرب وقيل أنها في الهند። ጁዲ የሚባል አንድ በባህር ውስጥ ተራራ አለ። እዛ ላይ አረፈች፣ ያኒ እዛ ላይ ቆመች ማለት ነው። ከዛ ምድር ላይ ያለ ሁሉ ማለቁ ሲረጋገጥና አንዲትም ነፍስ እንዳልቀረች በውሃ መጥለቅለቁን ሲታወቅ አላህ ሌላ ትእዛዝ አስተላለፈ። ምን አለ? ወቂለ ያ አርዱ ብለዒ ማእኪ፣ አንቺ ምድር አላት። አላህ ነው ትእዛዙን የሚያስተላልፈው። ውሃሽን እንዳለ በውስጥሽ ስምጥ አድርጊው አላት፣ ምጠጪው። ወያ ሰማኡ አቅሊዒ፣ አንቺ ሰማይ ወይ አንቺም አቁሚ አላት። በቃ ሲወርድ የነበረውን ውሃውን አቁሚው። ወቁድየ ልአምር፣ የተደረገው የጌታ የአላህ ትእዛዝ ተፈጸመ፣ አለቀ ጉዳዩ። ወቂለ ቡዕደን ሊልቀውም ዛሊሚን፣ ለእናኛ ለዛሊሞቹ የጠፉ ናቸው፣ የራቁ ናቸው፣ የተረገሙ ናቸው ተባለ። ነቢ ኑሕ ልጃቸው በዚህ ሁኔታ እንደዚህ ሲንገበገብ አይተው ወናዳ ኑሕ ረበህ፣ ኑሕ ወደ ጌታው ጥሪ አስተላለፉ። ቃለ ረቢ ኢነ ብኒ ሚን አህሊ፣ ጌታዬ ወይ ልጄ ከቤተሰቤ ነው። ወኢነ ወዕደከ ልሐቅ፣ ያንተ ቃል እውነት ነው፣ ቃል የገባኸውን ታደርጋለህ። ወአንተ አሕከሙ ልሓኪሚን፣ አንተ ከፈራጆች ሁሉ የበለጥክ ፈራጅ ነህና እንደው ልጄን ምን ይሻላል ብለው አላህን ሲለምኑ አላህ ቃለ ያ ኑሕ ኢነሁ ለይሰ ሚን አህሊክ ኢነሁ አመሉን ገይሩ ሳሊሕ ፈላ ተስአልኒ ማ ለይሰ ለከ ብሂ ዕልሙን ኢኒ አዒዙከ አን ተኩነ ሚነል ጃሂሊን። ኑሕ ወይ አትጠይቀኝ አለው። እሱ ካንተ ቤተሰብ አይሆንም በጭራሽ አለ። እንደው ከፈለክ እሱ እኮ ጥሩ ስራ አይደለም አለ። ቢማዕና ጥሩ ስራ አይደለም፣ ልጁ ራሱ ጥሩ ስራ አይደለም፣ የተሰራው የስሩ ልጁ አሰራሩ ራሱ ጥሩ ስራ አይደለም። እኔ ከጃሂሎቹ እንዳትሆን እመክርሃለሁ። ቃል ረቢ ኢኒ አዑዙ ቢከ አን አስአለከ ማ ለይሰ ሊ ብሂ ዕልም፣ ጌታዬ ወይ የማላቀውን ነገር ከምጠይቅ ካንተ እጠበቃለሁ። ወኢን ለም ተግፊር ሊ ወተርሐምኒ አኩን ሚነል ኻሲሪን፣ ካላዘንክብኝ ካልታረከኝ እኔም ከከሰሩት እሆናለሁ ብለው ዱዓቸውን በዚህ ደመደሙ። ስለዚህ ነቢዩላህ ኑሕ ከ150 ቀን በኋላ ምድር ላይ ያለውን አሕዋል ለማየት ፈልገው ሐማማ የምትባለዋን አንዲትን ወፍ ልከው ምድር ላይ ሄዳ ወርዳ በጥርሷ ነክሳ ይሄ ወረቅ ቱት የሚባለውን አንድ ከማንኛውም እንጨት አንድ የወደቀ ቅጠል ይዛ መጣች። ቅጠሉን ሲያዩ ቅጠሉ ደረቅ ነውና መሬት እንደደረቀ አወቁ። በዚህን ጊዜ አላህ እንዲወርዱ ከጀልባዋ ተመልሰው እንዲወርዱ እንደፈቀደላቸው አወቁ። ተመለሱ። ቂለ ማ አመነ ማዐሁ ኢላ 80 ሸኽሰን፣ ከሱ ጋር ያመኑት 80 ቤተሰብ ብቻ ነው አሉ። ከልጆቹ ግን የተረፉት 3 ናቸው። አራት ልጆች አሏቸው። ከአራቱ ልጆች የተረፉት 3 ልጆች ናቸው። እደግመዋለሁ፣ ሌላ ጊዜ እንዳትጠይቁኝ። ይሄ ሙሂም ነው፣ ያዙት። ከነቢዩላህ ኑህ ልጆች የተረፉት ከአራቱ ሶስቱ ተረፉላቸው። ሓም ወሳም ወያፊስ። ሓም ወይ ደግሞ ሳም ወሓም ወያፊስ፣ እነኚህ ሶስቱ ተረፉ፣ ዳኑ ከሳቸው ጋር ማለት ነው። ለዚህ ነው የሰው ዘር ከነኚህ ሶስቱ ልጆቻቸው የቀጠለው። ቢማዕና ቃሉ አነ ሳም አቡል ዓረብ፣ ሳም ዓረቦች የሚባሉት የአረብ ዝርያ የሚመለሰው ወደ ሳም ነው አሉ፣ ዓረብ የሚባል። ወሓሙን አቡል ሐበሽ፣ ሓም ደግሞ ሐበሻ የሚባለው ከሱ ነው አሉ። ሐበሻ ማለት ያው እነሱ የቀሰዱበት ምንድነው የቀሰዱበት?
ከኔ ጋር ናችሁ? አቡል ሐበሽ ማለት ሐበሻ ማለት ምን ነው ታውቃላችሁ? አሕሰንቱም፣ ጥቁር ወይ ደግሞ ጠይም ለማለት ተፈልገው ነው። ማንኛውም ጥቁር የሆነ ዝርያ ከፈለገ አሜሪካ የሚኖር፣ ከፈለገ ብሪጣንያ የሚኖር፣ ከፈለገ አውስትራሊያ የሚኖር፣ ከፈለገ ኢትዮጵያ ይኑር፣ ከፈለገ ናይጄሪያ ይኑር፣ ማንኛውም ጥቁር ሐበሽ ይባላል። በድሮ ቋንቋ ሐበሽ ይባላል። ቢማዕና ወደ አፍሪካ አካባቢ ያለው በሐበሻ ይጠራል ማለት ነው። ስለዚህ ማንኛውም ጥቁር የሚመለሰው ዝርያው ወደ ማን ነው? ሐም። ወአማ ያፊስ አቡሩም፣ ማንኛውም ፈረንጅ የሚባል ድሮ ፍሬንጃ ይባላሉ። ፍሬንጃ ማለት እነኚህ ሮም፣ ፋሪስ ያሉት ኢጣሊያ፣ ጀርመን የመሳሰሉ እነዚህ ወደ እንትን ያሉት ሩም ይባላሉ። ማንኛውም ነጭ ከአረብ ውጭ ማለት ነው፣ ቱርክን ጨምሮ፣ ቱርክ አገር አይደለም፣ ቱርክ የሚባሉ ዘር አሉ ድሮ ከያፊት ነው። وقيل أن يأجوج ومأجوج፣ ያእጁጅና ማእጁጅ የሚባለው ዘራቸው የሚመለሰው ወደ ያፊት ነው አለ። የሞተው ልጃቸው ከነዓን ይባላል። ውሃ ውስጥ የገባው ማለት ነው። ከዛ አላህ ለነቢ ኑሕ قيل يا نوح اهبط بسلام منا وبركات عليك وعلى أمم ممن معك وأمم سنمتعهم። እዚህ ጋር አላህ ለነቢ ኑሕ እረፍ፣ ወደ ምድር ውረድና መኖር ጀምር ብሎ ሲፈቅድላቸው አንደኛ እሳቸውና የእሳቸው ቤተሰብ ከእሳቸው ጋር ያሉት ኡማ ወይ ደግሞ ህዝቦች ናቸው። ወዐላ ኡመም ሚመን መዐከ አለና ቀጥሎ ምን አለ? ወኡመሙን ሰኑመቲዑሁም፣ ከዛ በኋላ የሚመጡት ኡማዎች አሉ እናኖራቸዋለን። ቢማዕና ከነቢ ኑሕ ቀጥሎ ማንኛውም የተፈጠረው ሰው ዝርያው የሚመለሰው ወዴት ነው? ፈጣን ጭንቅላት ፈልጋለሁ። ከነቢ ኑሕ በኋላ የሚፈጠረው ዝርያ ወዴት ነው የሚመለሰው? ወዴት ነው የሚመለሰው? ችግራችሁ እኮ ታፍራላችሁ። ለምንድን ነው መልስ ስትመልሱ የምታፍሩት? ያ አኺ ስህተትም ቢሆን መልሱ። ወይ المشكلة يعني ወደ ነቢ ኑሕ ليش لا وذريتهم الباقين ከእሳቸው በፊት የነበሩ ማንም የተረፈ የለም። يا جماعة فيكم ما في حدا خلاص كله راح በውሃ ሄደ ሁሉም። የቀረው ከሳቸው በኋላ ያሉ ወይ ደግሞ ከሳቸው ጋር ያሉ ብቻ ናቸው። ስለዚህ ነቢ ኑሕ ምን ይባላል ብለናል? ምን ይባላል? ይሄ እህቶች አቡል በሸር ايش አገዟቸው እነዚህ أبو البشر الثاني። أبو البشر الأول من؟ آدم። أبو البشر الثاني من؟ نوح። ለምንድን ነው أبو البشر الأول የሚባለው? የመጀመሪያ አባት። ከዛስ? አረ ነገሩን አያይዙት። አቡል በሸር አልአወል ተብሎ ነቢዩላህ አደም የሚጠራው ዝርያው ሁሉ የሚመለሰው እስከ ነቢዩላህ ኑሕ ድረስ ወደ ማን ነው? ወደ አደም ነው። ኑሕ የነቢዩላህ አደም ከስንት ልጅ በኋላ ወይ ደግሞ ከስንት አባት በኋላ ነው የመጣው ብለናል? ወላ እናንተ ረስታችሁታል። ነቢ ኑሕ ዘሩን ስንቆጥር ወደ አደም የሚመለሰው በስንት አባት ነው ብለናል? በአምስተኛው፣ በአምስት ነው ወደ አባታቸው ዘራቸው የሚመለሰው። ነቢ ኑሕ አያታቸው ማን ነው? የነቢ ኑሕ አያት ማን ነው? ያሬድ። እሺ ላግዛቸው። ያሬድ ማን ነው? ላ ሐውለ ወላ ቁወተ ኢላ ኡስታዝ ብትመጣ ይሻላል። አቆም ያለው ሊያበሳጩኝ ነው። ኸኑኽ ማን ነው? እሺ ማፊ ነቢዩላህ ايش ኢድሪስ። ስለዚህ አያታቸው የመጀመሪያ አያታቸው የነቢ ኑሕ ማን ነው? ኢድሪስ ነው። ስለዚህ ከነቢ ኑሕ በፊት የነበሩት ሁሉም ዘራቸው የሚመለሰው ዝርያው ወደ ነቢዩላህ አደም ሲሆን የመጀመሪያ አባት ይባላሉ። ከዛ በኋላ ደግሞ የተፈጠሩ ሰዎች ሁሉም ዝርያቸው ወደ ነቢዩላህ ኑሕ ስለሚመለስ የነቢዩላህ ኑሕ ስያሜ ወይ ደግሞ ጥሪ አቡል በሸር አታኒ ይባላል። ስለዚህ ነቢዩላህ ኑሕ ከጡፋን በኋላ፣ ከገረቅ በኋላ፣ ምድር ላይ ከወረዱ በኋላ፣ መንደር ከመሰረቱ በኋላ፣ ኑሮ መኖር ከጀመሩ በኋላ ለ350 ዓመት ኖሩ። ልድገሙ፣ ቪዲዮ እንድገሙት። ነቢ ኑሕ ከጡፋን ከገረቅ በኋላ ከጀልባዋ ከወረዱ በኋላ ምድር ላይ የኖሩት 350 ዓመት ነው። ከነቢይነት በፊት ስንት ዓመት ነው የኖሩት ብለናል? ተናግሬዋለሁ፣ እንዳትክዱኝ አደራችሁ። ላ ያ አ لا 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 لا፣ أنا أتكلم قبل النبوة። መጀመሪያ የነቢዩላህ ኑህ ጠቅላላ ስንት ነው ብለናል? شوفوا شوفوا اليوم مزاج ደህና ሚዛጅ ነው ያለኝ ዛሬ። ገና ሄጄ ኹጥባ ላደርግ ነው። ሚዛጅን አታበላሹ። ነቢዩላህ ኑህ ስንት ዓመት ነው የኖሩት ብያለሁ እኔ ደርስ ሲጀምር የነቢዩላህ ኑህን ደርስ። والله أنتم شكلكم سكرانين። كيف 950 ዓመት ዳዕዋ ውስጥ ኖሩት እያልኩኝ لا ቁጥር መጥራት ከሆነ መጨረሻ ላይ እኮ ትደርሱበታላችሁ። ما علينا ما علينا። ነቢ ኑሕ ከነቢይነት በፊት 480 ዓመት ኖሮ፣ ከነቢይነት በኋላ 950 ዓመት ኖሮ፣ ከጡፋኑ በኋላ 350 ዓመት ኖሮ፣ አንድ ላይ ደምሩትና ሂሳቡን አገኙት። ስንት ነው እንዳትሉኝ። ከዛ ነቢዩላህ ኑሕ ዓለይሂ ሰላም በሞት ከዚህ ምድር ተለዩ። ላኪን ነቢዩላህ ኑሕ ቀብራቸው ይባላል እብኑ ጀሪር ሙፈሲሩ እንደተናገሩት ቀብራቸው ሐረም ውስጥ እንዳለ ይወራው። هذا والله أعلم፣ አላህ ነው የሚያውቀው ሐቂቃ መሆኑ። አልሙሂም ኑሕ ዓለይሂ ሰላም በዚህ ሁኔታ ዓለምን አዱንያን ለቀው ሄዱ። ከዛ በኋላም ሌላ የተላከ ነቢይ አለ። ሌላ ያላወቅነው ያልሰማነው ወይ ደግሞ ሰምተን የረሳነው ጉድ አለ። የሌላ የአንቢያ ክሷ አለ። በሌላው ታሪክ እስከምንገናኝ የዛሬው ደርሳችን በዚያው ይበቃል። በሰማነው አላህ የምንጠቅመው ያርገን። እናንተንም የምትሰሙትን የምትይዙ የምትሸመድዱ ያርጋችሁ። ይሄንን መርሳት የሚባል ነገር አላህ ያንሳችሁ። እንግዲህ ምን እንዳለባችሁ ባላቅም የሆነ ችግር አለ አይደለ? አዎ ችግር አለ። አላህ አዎ የደም ችግር ነው አይደለ? አዓነኩም አላህ። ሰላም አለይኩም።